السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. እሺ፣ ወደሚቀጥለው ጥያቄ እንሂድ። በተለይ ደግሞ ስለ አለባበስ ነው አሁን የመጣው ጥያቄ። ሰርግ ደረሰ እንዴ? ከረመዳን በኋላ ሰርግ ይበዛል መሰለኝ። እሺ፣ እህታችን የምትጠይቀው ጥያቄ ምንድነው? እህታችን የምትጠይቀው አሰላሙ አለይኩም ኡስታዝ፣ የሰርግ ኒቃብ አለው ቬሎ ማድረግ በሸሪዓ እንዴት ይታያል ነው። ደግሞ ቬሎ ደግሞ የኒቃብ ማመጣችሁላችሁ ጉድ እኮ ነው አለ ሰውየው። አላሁ ሙስተዓን። እሺ፣ አሁን ይሄ ጥያቄ በሰርግ ቬሎ እንደዚህ የመሳሰሉ ልብሶችን መልበስ እንዴት ነው? በተለይ ደግሞ ሴቶች ምን ይለብሳሉ? ነጭ ይለብሳሉ። ነጭ ቬሎ ይለብሳሉ። ይሄ ነገር እንዴት ነው? ይሄ ነገር ይፈቀዳል ወይ ብሎ ነው የሚጠየቀው ጥያቄው። ጠይብ፣ የዚህ ጥያቄ መልስ የሚሆነው ለሴት ልጅ እንደዚህ ልብስ መልበሱ ችግር የለውም። ነጭ መልበሱ ችግር የለውም ለሰርግ፣ ግን بشرط ألا يكون فيه تشبه بالكفار፣ ስትለብስ ያን ልብስን ከካፍሮች ጋር የሚያመሳስላት መሆን የለበትም። ከካፍሮች ጋር የሚያመሳስላት መሆን የለበትም። በዚህ ጉዳይ ደግሞ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ የሰጡት ፈትዋ አለ። ወከዛሊከ ለጅነ ዳኢማ የሰጡት በዚህ ጉዳይ ላይ ፈትዋ አለ። ለምን ልብስ ላይ ልብስ አስሉ ማንኛውም ልብስ መልበስ ይፈቀዳል። ኢላ ያ ልብስ ከካፍሮች ጋር የሚያመሳስል ከሆነ አይቻልም። ከወንዶች ጋር የሚያመሳስል ከሆነ መልበስ አይቻልም። ወከዛሊከ ሰውነቷን ደግሞ የሚያሳይ ከሆነም አይቻልም። ቬሎ ሲባል እኛ ሰፊ መሆን አለበት፣ ረጅም መሆን አለበት። ይሄ ሼቧን፣ ደረቷን፣ ወገቧን የሚያሳይ ወይም ደግሞ ሼቧን የሚያሳይ መሆን የለበትም። አሁን በብዛት የሚለበሰው ቬሎ በሀገራችን ከታየ ምን አይነት ቬሎ ነው? ከሸሪዓ ጋር የሚጋጭ ነው። ከሸሪዓ ጋር የሚጋጭ ነው። አንደኛው ደረቷ ክፍት ነው፣ ጡቷ ይታያል፣ የጡቷ ቅርጽ ይታያል። ጡቷ ተነፍቶ ነው የሚሄደው፣ በፖምፕ የሚነፉት ይመስል። አንገቷ ይታያል፣ ወገቧ በደንብ ይወጥራታል፣ መቀመጫዋ ይታያል። ወከዛሊከ ደግሞ ይህን አለባበስ ደግሞ ለብሳ ነው የምትወጣው ወደ ውጪ ባሏ ሲወዛት ማለት ነው። ይህ ሁሉ ከካፍሮች ጋር ተሸቡን አይፈቀድም። ይሄ እኛ ይፈቀዳል ያልነው ምን አይነት ነው? ቤት ውስጥ ልጆች ጋር አጠገብ ብቻ የምትለብሰው ከሆነች ፉስታን ሆኖ የሰርግ ቬሎ ብላ ሴቶች ጋር አጠገብ ብቻ የምትለብስ ከሆነ፣ ወደ ባሏ ቤት ደግሞ ስትሄድ ጅልባቧን ለብሳ ሌላ ጊዜ እንደምትለብሰው ሰፊ ጅልባብ፣ ረጅም ጅልባብ፣ ኒቃቧን ለብሳ የምትሄድ ከሆነ በዚህ መልኩ ነው መሆን ያለበት። በዚህ መልኩ ነው መሆን ያለበት። ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ፈታዋ ኑር ደርብ ላይ ለጠየቁ ይህን ጉዳይ ሲመልሱ ምን አሉ? هل يجوز للمرأة أن تلبس في ليلة زفافها لباسا أبيض أو ما يسمى بفستان الزفاف؟ ተጠየቁ እብኑ ዑሰይሚን ረሂመሁላሁ ተዓላ ለሴት ልጅ ይፈቀዳል ወይ በሰርጓ ሌሊት ነጭ ልብስ መልበስን ወይም ደግሞ የሰርግ ልብስ የሚባለው ቬሎ አሁን ተብሎ የሚጠየቀው እንደዛ ልብስ መልበስ ይፈቀዳል ወይ ብሎ ጠየቁ። በዚህ ጊዜ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ምን አሉ? لبس الثياب البيضاء للمرأة إذا لم تكن خياطتها على شكل خياطة لباس الرجل لا بأس به بشرط ألا تخرج به إلى الأسواق. ምን አሉ ሰዎች ሲመልሱ لبس الثياب البيضاء ነጭ ልብስ መልበስ ለሴት ልጅ፣ ያ ልብስ ደግሞ የሰፋው በወንድ ልክ ካልተሰፋ ችግር የለው መልበሱ። ነገር ግን በአንድ መስፈርት ነው። በዛ ልብስ ለብሳ ወደ ሱቆች ውጪ መውጣት የለባትም። لأن خروجها به إلى الأسواق يعتبر من التبرج بالزينة። በእንደዚያ ልብስ ወጥታ ለብሳ ውጪ መውጣቱ ውበቷን ማሳየቱ ስለሚገባው። وأما لبس ذلك عند الزواج ግን በሰርግ ጊዜ ያን ነገር መልበሱ ወይ ባሏ አጠገብ መልበሷ فهو أيضا لا بأس ባሏ አጠገብ እንደዚህ ልብስ የምትለብስ ከሆነም ችግር የለው። إذا لم يكن فيه تشبه بالنصارى أو غيرهم من الكفار ነገር ግን እንደዚያ ልብስ ሲለበስ ከካፊሮች ጋር የሚመሳሰል መሆን የለበትም፣ ከነሳሮች ጋር የሚመሳሰል መሆን የለበትም። ለምን? فإن كان فيه تشبه فإنه لا يجوز። ይሄ አለባበስ ከካፊሮች ጋር የሚያመሳስላት ከሆነ አይፈቀድም፣ አይቻልም ብሎ ይናገራሉ ማለት ነው። ከዚህ አኳያ የዑለማዎች ንግግርን ከጠቀሱ በኋላ ይህ ነገር የሚቻልበት ሁኔታ እንዴት ነው፣ የማይቻልበት እንዴት ነው የሚለውን ያብራራል። وكذلك فتاوى لجنة الدائمة المجموعة الأولى 17ኛ ሙጀለድ 218 ላይ በዚህ ጉዳይ ጠይቆ ምን አሉ? سئلت لجنة الدائمة عن لبس الفستان الأبيض ليلة الزفاف والزينة الخاص به هل هو أصل في الإسلام؟ ጥያቄ ጠየቁ። ሴት ልጅ ለሰርጓ ሌሊት የምትለብሰው ነጭ የሰርግ ቬሎ ተብሎ የሚለበሰው ይሄ በእስልምና መሰረት አለው ወይ ብሎ ጠየቁ። በዚህ እንግዲህ እነሱ ምን አሉ? يجوز للمرأة لبس ما يختص بالنساء في ليلة الزفاف وغيرها من فستان وغيره إذا كان ساترا وليس فيه تشبه بالرجال ولا بالنساء الكافرات። إذن ይህ ሁለት መስፈርት አለበት አሉ። يجوز ይፈቀዳል للمرأة ለሴት ልጅ لبس ما يختص بالنساء ለሴቶች ብቻ ተብሎ የተዘጋጀው ልብስ መልበስ ይፈቀድላታል አሉ። በሰርጓ ሌሊት ላይ ወይንም ሌላ ጊዜም ራሱ من فستان ከልብሶች وغيرها ከሌላም إذا كان ساترا የእሷን ሰውነት ሙሉ በሙሉ የሚሸፍን ከሆነ وليس فيه تشبه بالرجال ከወንዶች ጋር የማያመሳስላት ከሆነ ولا بالنساء الكافرات ከካፊሮች ጋር የማያመሳስላት ደግሞ ከሆነ በዚህ መልኩ መልበሱ ይሄ ችግር የለውም፣ ይሄ ችግር የለውም ብሎ ይናገራሉ። ይዘን ከዚህ አኳያ መታየት አለበት ማለት ነው። አሁን ደግሞ ከዚህ ጋር ተያይዞ ይመጣ ያው የሚለበሰው ቬሎ የነሱ ጭራው በጣም ረጅም ነው የሚሆነው። አይታችኋል? ረጅም አንዳንዴ በርዝመቱ የሚፎካከሩ ይመስላሉ። መሬት ላይ ጎታ ረጅም ይዛ ትሄዳለች። በልብሷ ይዛ መሄድ አትችልም። ልጆች ወይም ደግሞ ህፃን ይደረግላትና ወይም ደግሞ ሚዜዎች ናቸው የሚሸከሙላት። ይሄም አይፈቀድም። ይሄ አይፈቀድም። ይሄ በጣም ረጅም የሆነ ልብስ ያኒ የምትለብሰው እሷ ቬሎ ጭራው ረጅም የሆነ ማለት ነው። ይሄ አይፈቀድም። ለምን? ይሄ ከካፍሮች ጋር መመሳሰል ነው። ይሄ ከካፍሮች ጋር መመሳሰል ነው። በዚህ ጉዳይ ላይ الشيخ ابن باز رحمه الله تعالى ጠይቆ መጅሙዕ አልፈታዋ አራተኛው ሙጀለድ 121 ላይ ጠይቆ ምን አሉ? ሲጠየቁ እሳቸው ما رأيكم بفستان الفرح الذي تسحبه العروس وراءها بطول 3 أمتار تقريبا። ተጠየቁ الشيخ ابن باز رحمه الله تعالى ምንድነው የእናንተ ሐሳብ ወይም ደግሞ የእናንተ ፈትዋ ምንድነው? ሴቶች ለሰርግ ቀን የሚለብሱት ሙሽሪቷ የምትለብሰው ምን አይነት ቡስታን፣ ይሄ ልብሱም ቬሎ ማለት ነው። ከኋላው ጭራው ደግሞ ወይም ደግሞ ተኮትቶ የሚሳበው ቢያንስ 3 ሜትር የሚያክል ርዝመቱ። ይሄ ምን አሉ እሳቸው? فأما ما يتعلق بالمرأة فالسنة أن تضيف ثوبا شبرا ولا تزيد على ذراع لأجل الستر وعدم إظهار القدمين، وأما الزيادة على الذراع فمنكر للعرس أو غيرها لا يجوز، وهذا إضاعة للأموال بغير حق في الملابس ذات الأثمان الغالية، فينبغي التوسط في الملابس، لا حاجة إلى ترصيعها بأشياء تهدر الأموال العظيمة التي تنفع الأمة في دينها ودنياها. الله أكبر. من قال الشيخ ابن باز رحمه الله تعالى ሴቶች ልብሳቸውን ሲለብሱ ሱናው ከነሱ የሚፈለገው አንድ እጅን የሚያክል ብቻ ነው ስንዝር፣ አንድ ስንዝር ብቻ ነው መልቀቅ ያለባቸው። ከዛ የበለጠ ዚራዕ የበለጠ መጨመር አይፈቀድላቸው። ያ ደግሞ አንድ ስንዝር የተባለው ምንድነው? ቢያንስ እግራቸው እንዳይታይ የሚሸፈን ይሄ ብቻ የተፈቀደው። ይሄ ደግሞ በሐዲስ መጥቷል። ሐዲስ ኢብኑ ዑመር ረዲየላሁ ተዓላ ዐንሁ الذي أخرجه الإمام الترمذي والنسائي وقال الترمذي حديث حسن وصححه شيخ الألباني። በዛ ሐዲስ የሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንዳ መጥቶ قال قال رسول الله صلى الله عليه وسلم من جر ثوبه خيلاء لم ينظر الله إليه يوم القيامة فقالت أم سلمة فكيف يصنعن النساء بذهولهن قال يرخين شبرا فقالت إذن تنكشف أقدامهن قال فيرخينه ذراعا لا يزدن عليه። ይሄ ነው ሐዲስ ግልጽ ማስረጃ ነው። የአላህ መልእክተኛ ዐለይሂ ሰላም በዚህ ሐዲስ ምን አሉ? ልብሱን የሚስብ ሰው ለኩራት ብሎ የሚስብ ሰው አላህ የውመል ቂያማ አይመለከተውም አሉ። በዚህ ጊዜ ኡሙ ሰለማ ምን አለች ረዲየላሁ ተዓላ ዐንሃ? ሴቶች ምን የሚያደርጉታል በሚለብሱት ልብስ? በዚህን ጊዜ አንድ ሽብርን ማርዘም አለባቸው አሉ። አይ ሽብር ደግሞ እግራቸው ይታይ ሲባል አንድ ዚራዕ ይጨምሯል፣ ከዛ በላይ እንዳይጨምሩ ላ የዚድና ዐለይ እንዳይጨምሯል። ኢዘን ከዚህ አኳያ ለቬሎ የሚለበሰውም ይህን ያክል ረጅም አይፈቀድም በዚህ ሐዲስ መሰረትና ወከዛሊከ ይሄ ደግሞ ሼክ ኢብኑ ባዝ ረሂመሁላህ ተዓላ ይናገር አስለን እሳቸውም እንደሚናገሩትም ይሄ ሙንከር ነው ይላሉ። ይሄ ሙንከር ነው። ሌላኛው ነገር ደግሞ ይሄ ብርን ዝም ብሎ ያለ ቦታው ማጥፋት ነው። ለምሳሌ የቬሎ የሚከራዩት በውድ ነው። በላንዳንዱ የሚያሰፉት የሚገዙትን በጣም ውድ ነው። ከዛ በኋላ መሬት ላይ ይስቡታል ያን ብር ማለት ነው። ሩበማ ስንት ሰዎች ናቸው የሚበሉት ነገር ያጡት። ቢያንስ ያን ብር ቢያስቀምጡ ለዲናቸው ይጠቅማቸዋል፣ ሰደቃ ቢሰጡበት፣ ወይም ደግሞ ለአዱኛ ጉዳይ ይጠቅማቸዋል፣ ቁጭ ብሎ ነገ ይበሉበት። በል አንዳንድ ሰርግ ላይ ብሩን ተበድሮ ከሰው ተቸግሮ እንደምንም ብሎ ሰርግን ያደርጋሉ። ከዛ በኋላስ ያን ለመክፈል ደግሞ መከራቸውን ያያሉ ቁጭ ብሎ። ከዚህ አኳያ ቬሎ በዚህ መልኩ መታየት አለበት። ወላሁ አዕለም። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.